19 ሀገራትን ያቀፈው የምስራቅ አፍሪካ ቀጠና ካለው እምቅ የተፈጥሮ ጸጋ በተጨማሪ የበርካታ ባህል፣ ቅርስና ሰው ሰራሽ ሀብቶች ባለቤትም ነው። ግማሽ የሚጠጉት የአህጉሪቱ ዜጎች መኖሪያቸውን ያደረጉበት ይህ ቀጠና በባህል የበለጸጉ ሕዝቦች መኖሪያ ቢሆንም የእርስ በርስ ትስስሩ ግን በሚፈለገው ደረጃ አላደገም። በቀጠናው የምትገኘው ኢትዮጵያም በምስራቅ አፍሪካ ሀገራት ዜጎች መካከል ያለው ቅርርብ እንዲጠናከር የሚረዳውን የምስራቅ አፍሪካ ባህልና ኪነ ጥበብ ፌስቲቫልን በቀጣዩ የጥር ወር አጋማሽ ለሁለተኛ ጊዜ ታካሂዳለች። ፌስቲቫሉን አስመልክቶ መቀመጫቸውን በአዲስ አበባ ካደረጉ የቀጠናው ሀገራት አምባሳደሮችና ተወካዮች ጋርም ምክክር ተደርጓል። ፌስቲቫሉ ከክብረ በዓልነት ባለፈ በቀጠናው ሀገራት መካከል የጋራ ማንነትን ለመገንባት የሚረዳና በቀጠናው ያለውን እምቅ አቅም ለማጉላት እድል የሚፈጥር ነው ያሉት ደግሞ የባህልና ስፖርት ሚኒስትር ዴኤታዋ ወይዘሮ ነፊሳ አልማሃዲ ናቸው።
We are not only planning an event, we are also creating narrative that celebration.
ሁነት ለማዘጋጀት ብቻ አይደለም ያቀድነው፣ እንደ አንድ ቀጠና የሚያስተሳስረንን እንዲሁም የጋራ ባህላችንና እሴቶቻችንን የሚያጎላ የጋራ ትርክት ለመፍጠር እንጂ። ይህ ፌስቲቫል በየሀገራችን ያሉ ተሰጥኦዎችን፣ ፈጠራዎችንና ጥንካሬዎቻችንን ለማሳየትም ትልቅ እድል የሚፈጥር ነው።
Talent, creativity and resilience.
የቀጠናውን ሕዝቦች ብዙ የሚያመሳስላቸው እሴቶችና ባህሎች መኖራቸውን ያነሱት በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዋና ዳይሬክተር ጀማለዲን ሙስጠፋ ይህ ፌስቲቫልም የቀጠናውን ሕዝቦች ለማስተሳሰር ጅማሮ ነው ብለዋል።
This is the start. The initiative is a beautiful one. And working towards
ይህ ጅማሮ ነው። ኢኒሼቲቭም ቆንጆ ነው። በዚህ ላይ መስራትም በጣም ጠቃሚ ነው። ባህላችንና ማንነታችንን ለማስተዋወቅ መስራት የአፍሪካ ቀንድና ሰፊው የምስራቅ አፍሪካ ቀጠናን ለማስተሳሰር ጠቃሚ ነው። የተለያየ ሀገር ብንሆንም በቀጠናው የምንገኝ ዜጎች ግን ተመሳሳይ ነን።
From Sudan is the same, the one that come from Kenya, Uganda, Tanzania, it's all the same. We are the same people.
በውይይት መድረኩ ላይ የተሳተፉ አምባሳደሮችና ተወካዮችም በጥር ወር የሚካሄደው ፌስቲቫል የተሳካ እንዲሆን ድጋፍ እንደሚያደርጉ ገልጸዋል።
Yeah, the most important outcome, as was outlined by the state minister, was the issue of integration. This will provide
ሚኒስትር ዴኤታዋ ሲገልጹ እንደነበረው ዋናው ነገር ትስስርን መፍጠር ነው። ይህ ፌስቲቫልም በአፍሪካ ቀንድም በምስራቅ አፍሪካም ያሉ ዜጎችን ለማስተሳሰር አስፈላጊና የሚደገፍ፣ ሁላችንም አንድ ስንሆንና የጋራ ነገር ሲኖረን አንድነትን ከማጠናከር ባለፈ ኢኮኖሚያዊ ጥቅምም አለ።
Among the different countries and also improve our economic prospect.
هذا مناسبة مهمة من ناحية شرق أفريقيا لأن هذا الملتقى
ከምስራቅ አፍሪካ እይታ ጥሩ ፌስቲቫል ነው ለማስተናገድ የታቀደው። ፌስቲቫሉ በምስራቅ አፍሪካና በአፍሪካ ቀንድ ሀገራት መካከል ቁርኝት የሚፈጥር ነው። የኢትዮጵያ መንግስት የሚያዘጋጀው ፌስቲቫሉ እንዲሳካም እንደግፋለን።
لتداخل شعوب في منطقتنا في قرن أفريقيا.
የዘንድሮው ፌስቲቫል በባህልና በአርት ትብብርን ማሳደግ በሚል መሪ ቃል የሚከበርም ይሆናል። የመጀመሪያው የምስራቅ አፍሪካ ሀገራት የባህልና ኪነ ጥበብ ፌስቲቫል አዲስ አበባ መከበሩም ይታወሳል።